አይደለም። ባንጋሊም ሰው ነው። ለሰው ልጅ ሁሉ respect አለኝ፣ ክብር አለኝ። የሰው ልጅ አከብራለሁ። እነሱ ግን ከፍ ዝቅ አድርገው በጣም ሲሳደቡ ነበር እና በዛ አይነት ሁኔታ እኔ እውነታው ሌላ ውሸቱ ሌላ ስለሆነ እንጂ እኔ
By the way እኔም እዛ አካባቢ ወንዶች ካላችሁ በጣም ይቅርታ አድርጉልኝ። ለጥሩዎች ጥሩ አመለካከት ነው ያለ፣ ግን የሀበሻ ወንድ እኔ ጥሎብኝ ብዙም አይመቸኝም። ምክንያቱም ለሴት ልጅ ፍቅርም አይገባችሁም፣ አልጫዎች ናቸው የሀበሻ ወንዶች፣ ብዙ አይመቹኝም። ለምን እንደው አላውቅም። ምክንያቱም ሀበሻ ማለት በቃ መፎከር ማቅራራት እንጂ ሴት ልጅ ማለት ብዙ ነገር መሆናት እንደተለያዩት ሀገር ሱዳኒም በይ or ሌላ ዜጋ በጣም ለሴቶቻቸው respect አላቸው፣ ትልቅ ቦታ ይሰጣሉ። የእኛ ሀበሾች I don't know፣ እኔ እንጃ ለምን እንደ ሀበሻ ወንድ እኔ ጥሎብኝ አይመቸኝም። በጣም ይቅርታ አድርጉልኝ። እዚህ አካባቢ ሀበሾች ወንዶች ካላችሁ እኔ እንደ ወንድሜ ነው የማያችሁ፣ ግን ለትዳር ሀበሻ ወንድ አይሆንም። By the way እያስገባና እያስረገዘ እያስወለደ መሄድ ይሄ ፋይዳ አለው እንዴ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የሉል ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። እናንተ ማለት ነው ምድረ ምን ልባላችሁ፣ ምድረ ባንጋሊ ሁላ ማለት ነው። የሀበሻ ወንድ አይመቸኝም። By the way እንግሊዝኛውን ለሌላ ጊዜ ብታደርገው አይሻልሽም እንዴ ሀቢባ ተብዬዋ ማለት ነው። አንቺ ደግሞ ፎዚ ማለት ነው የሆንሽ ቅርፍፍ ማለት ነው። መጀመሪያ እርዱኝ ምናምን እያልሽ ከማለትሽ በፊት ማለት ነው ያው ስድቡን ይቅርታ እንዲሄድ ከእንትኑ ጋር እንዲሄድ ፈልጌ ነው የሰደብኩሽ፣ እንዲሰድብሽ አልፈልግም ማለት ነው። ፎዚዬ ማለት ይገባሻል ነገሩ ማለት ነው። ከባንጋሊ ጋር ማን ተጋደም ያለሽ ማለት ሰው ነው። አይ ነው በቃ ሰው ነው ሰው ነው። ግን ቢሆንም በቃ ጥሩ አይደለም ማለት ነው። እና ማለት ነው መጀመሪያ አንቺ ደግሞ ፎዚ ተብዬዋ ማለት ነው ምን መሰለሽ እርዱኝ ምናምን ምናምን እያልሽ አሁን ከእንትን ከማለት ማለት ነው መጀመሪያ አወዳደቅሽን አሳምሪ። ደግሞ ትሳደባላችሁ። ይህ ሀበሻ ባል አንፈልግም እንዴ! በአማርኛ ቀርቶ እኮ በእንግሊዝኛ ነው የምታጣ። የሀበሻ ባል እኮ ማለት ነው የእኛ ወንዶች እኮ ማለት ነው ሸንኮራ አገዳ ናቸው። በቃ እንዳንቺ fresh እኮ ናቸው። የእኛ ወንዶች እኮ በቃ ገንዘብ አይኑሯቸው። በቃ ይሄ እኮ ገንዘብ ያኔ ባንጋሊውም እኮ ቢሆን ገንዘብ የለውም። ገንዘብ ሊወስዱ ይችላሉ፣ ገንዘብ ላይኖራቸው ይችላሉ። ግን ቢሆንም በቃ እኔ በነገራችን ላይ የሌላ ሀገር ዜጋ በገንዘብ እንትን ብሎ ከሚያገባኝ ሀገሬ ልጅ ድሃው ይሻለኛል ማለት ነው። እና መጀመሪያ እያሰባችሁ ተናገሩ ማለት ነው። አንቺ በተለይ በተለይ ሀቢባ ተብዬዋ ማለት ነው እንግሊዝኛ ምናምን እየጨመርሽ እኮ ማለት የኛ ባል እንግሊዝኛ መጀመሪያ በቃ አንቺ ሲጀምር ባንጋሊ አለሽ ማለት ነው። ያው እኔ ብዙ ስሙን ላለመጥራት ፈልጌ ነው፣ ምክንያቱም ሰዎቹ ምንድን ነው ስለሚሉ ማለት ነው። እና ምን መሰለሽ ሀቢባ ተብዬዋና ፎዚ ተብዬዎቹ ማለት ነው ባይሆን የእነሱን ትራፊ የእኛ ወንዶች አይነኩም። እዛው ትራፊያችሁን እዛው አስጨርሱ ማለት ነው። የእነሱ ትራፊ ናችሁ እናንተ ማለት ነው። የእነሱ ትራፊ ስለሆናችሁ የእኛ ወንዶች ደግሞ እናንተን መንካት የለባችሁም። እዛው ራሳችሁን ቻሉ። እና ደግሞ የእኛም ደግሞ አንቺ እኮ ነሽ እርዱኝ እርዱኝ ምን ብለን ነው የምንረዳሽ? መጀመሪያ አወዳደቅሽን አሳምሪ እንዴ። የእኛ እኮ ማለት ነው ገንዘብ ቢበላብሽ ምንም ችግር የለውም። ያኔ ወንድምሽ ነው ብታገቢው ባልሽ ነው ብትፈቺው ወንድምሽ ነው። ገንዘብሽን ከበላሽ ልታገኙ ትችያለሽ። ሀገርሽ ላይ ልትወቅሽ ያኔ በቃ ልትፋረጅ ያኔ በገንዘብሽ ልትቀበይ ትችያለሽ ማለት ነው። እና እናንተ ዝም ብላችሁ ማንም ይዝልሽ አሁን ይሄን ማለት ነው። ይሄንን ሰውዬ አሁን ማን ሊይዝልሽ ነው? ልጅሽን ዝም ብለሽ አሳድጊ። ደግሞ ልጁ ኢትዮጵያ መግባት የለበትም ምክንያቱም አንፈልግም እኛም በእርግጥ በቃ ህዝብ በዝቶብናል ማለት ነው። እኛ ገና ወልደን ወልደን ያልጨረስነው እንወልዳለን እያልን እናንተ በሰው ሀገር ዜጋ ልጅ አታጣቡብን ማለት ነው። ደግሞ አትሳደቡ ማለት ነው። እናንተ መች ተቀታችሁ ሰው ትሳደባላችሁ? ምድረ ጉፋፊ ማለት ነው። ደግሞ ትሳደባላችሁ እንዴ? እንደው አለመቼ ብሎ ነው እንጂ ማለት ነው። አቅምሼ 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 ነበረ የምተዋችሁ ማለት ነው። እና ማለት ነው ፎዚ ተብዬዋ ማለት ነው እርዱኝ እርዱኝ እርዱኝ፣ ማንም ይረዳሽ? መጀመሪያ አንቺ መጀመሪያ እንትንሽን ከመክፈት በፊት ማለት ነው sorry በቃ ማለት ያከፋፈታችሁን አሳምሩት ማለት ነው። ማናቀው ሰው እንኳን አይደለም የውጭ ዜጋ ቀርቶ ማለት ነው እንኳን አይደለም የውጭ የሀገራችን ሰዎች እንኳን ራሱ አልታመን እያሉ የሀገራችን ሰዎች እየከዱ የእናንተ የውጭ ሀገር ዜጋ መፈንገል ምን ይሉታል እንዴ? ደግሞ እኮ ከኛ ወንዶች የእነሱ ይሻላል። ታዲያ እነሱ ከተሻሉ ለምን ጥሎሽ ሄደ? እኔ እኮ ለምን ጥሎሽ ሄደ?
ምርጫችሁ ይነሱ ከሆኑ ለምን ጥሏችሁ ሄዱ? ለምን ጥሏችሁ ሄዱ? ምድረ ቀርፋፋ ሁላ ማለት ነው። የእኛን ስም የእኛን ወንዶች ስም ታጠፋላችሁ። ዞራችሁ ደግሞ እርዱን ትላላችሁ። ታዲያ ማን ነው የሚረዳችሁ? የእኛን እየተሳደባችሁ እርዱን እያላችሁ እዛው የሚረዳችሁን ፈልጉ ማለት ነው። እኛ ደግሞ የእኛ ወንዶች ደግሞ በቃ ምርጥ ናቸው። ገንዘብ ብቻ ነው ያጡት። ያው ገንዘብ ላይ አሁን እኛ ሴቶቹ ናቸው ያስለምርናቸውም ሲጀምር ማለት ነው። ስታገቢው ገንዘብሽን አንቺ ሰርተሽ ላለመስጠት እንትን ማለት አለብሽ። ግን እየሰጠሽ ኢጃዛ ሄድሽ ጊዜ ራስሽ ይዞራል። ከዛ ሄደሽ ትሰጨን ታስረክቢና ስራ ቦታ ስትሄጂ እንደገና በሬን በልቷት በሬን በልቷት ማን ሰጪ ይልሻል? ማን አስለምጅ ይልሻል? ብር አላስለመዳችኋቸው እነሱ አይፈልጉም። ግን እናንተ ራሳችሁ ሴቶች ብር እኛው ራሳችን ብር እያስለመድ ነው። ከዛ በኋላ ለቅሶ የሀበሻ ወንድ፣ የሀበሻ ወንድ ምርጥ ነው። ገባሽ? ንጹህ በቃ ንጹህ ነው የሀበሻ ወንድ ማለት ተፈልጎ በቃ ምርጥ ናቸው የሀበሻ ወንዶች ማለት ነው። ገባሻ? እኔ ምርጫዬ የሀገሬ ወንዶች ናቸው። በነገራችን ለምን በቃ ከፎቅ ላይ ፎቅ በቃ በሰራተኛ ልታርጎ ያኖረኝ የምፈልገው የሀገሬ ወንድ ድሃው በቃ ፍቅር አላቸው የኛ ማለት ነው። ፍቅር አላቸው። ገባሽ? ገንዘብ ፍቅር አይሆንም ማለት ነው። በቃ ያስጠሉኛም። እንደ አንቺ ሀቢባ በጣም ነው ያናደሽኝ የንግግርሽ ማለት ነው። ዋጋ ያስከፍልሻል። እሺ፣ ግን ተሸፍነሽ ስለመጣሽ ማንነትሽ አይታወቅም እና ዋጋ ያስከፍልሻል ማለት ነው። ይሄ አፍሽን በከፈትሽበት ዋጋ ያስከፍልሻል ማለት ነው። ፎዚ ተብዬዋ ደግሞ እዛው ልጅሽን አሳድጊ፣ ኢትዮጵያ መግባት የለበትም እዛው ማለት ነው። ምክንያቱም ምርጫችሁ እነሱ ናቸዋ። ምርጫችን እነሱ ናቸው ብለዋል። የእኛ ወንዶች ደግሞ ከወንዶቻችን ራስ ላይ ወረድ በሉ። እናንተ ብር እያስለመዳችሁ እንደገና ስም ታጠፋላችሁ ማለት ነው። እና ከሀበሻ ወንዶች ምርጥ ናቸው። ሀበሻ ወንዶች በቃ ልዩ ናቸው። ስነ ስርዓታችሁን ያዙ። ዝም ብላችሁ አፋችሁን እንዳመጣላችሁ አትክፈቱ፣ አትቀደዱ። እሺ፣ በጣም ነው ያናደዳችሁ። ወንድም አለኝ ምን ምን የመሰሉ ወንድሞች አለኝ የሰው ገንዘብ የማይበሉ፣ አባቴ ወንድ ነው። እንዴት የሀበሻ ወንዶች ታዲያ ማን አባሽ የወለደሽ? ማን የወለደሽ? ይቅርታ ሌላ ሰው ተሳደቡ፣ ይቅርታ፣ እኔ ይቅርታ ይሳደቡ ይቅርታ ማለት ነው። ምክንያቱም አናዳኝ ነው የምር እንዴ ንግግሯ በጣም እኮ ራስ የሚመታ። የሀበሻ ወንድ አልፈልግም ማን ይነካሻል? ሲጀምር ስላልፈለጉ ስላልነኩሽ ይሆናል እኮ የሀበሻ ወንድ አልፈልግም ያልሽው ማለት ነው። እና ስነ ስርዓት ብትይዙ ጥሩ ነው። ስነ ስርዓት ብትይዙ ማለት ነው። እናንተ ምድረ አሽቃባጮች ሁላ ማለት ነው። የሀበሻ ወንዶች እናንተ መንካት የለባቸውም። ምክንያቱም እናንተ የነዛ ትራፊ ናችሁ፣ የባንጋሊ ትራፊ ማለት ነው። እዛው እንደጀመሩ ይጨርሷችሁ። እዛ ተነካክታችሁ ወደኛ መነካካት የለም። ኧረ ምን ይመስላሉ እነዚህ? ኧረ ነውር ነው። እንደ ወንዶቻችን አትሳደቡ፣ እሺ? አትሳደቡ፣ አትሳደቡ። በቃ አራት ነጥብ። አትሳደቡ። የእኛ ወንዶች ምርጥ ናቸው። የእኛ ወንዶች ገንዘብ ብቻ እያስለመዳችሁ እንጂ እነሱ ሰርተው የሚበሉ፣ ለፍተው የሚበሉ፣ ገጠር በገጠር ስንት ለፍተው የሚበሉ ናቸው። አንዱ ባጠፋ ዳዋ ተመታ፣ ላይ ባጠፋ ዳዋ ተመታ። የተወሰነ ሰው ካጠፋ ሁሉም መሰደብ የለበትም። እሺ ምድረ ሸፋፋ ሁላ ማለት ነው። መጀመሪያ አወዳደቃችሁን አሳምሩ። ድረሱልኝ፣ ይርዱኝ፣ ባሌ ጥሎኝ ሂዶ ባንጋሊው ሂዶኝ ምናምን እያላችሁ ከማችሁን ከመክፈት አወዳደቃችሁን አሳምሩ ማለት ነው። እዚህ እየመጣችሁ አትረብሹን፣ በቃ አትረብሹና፣ በቃ አትረብሹን፣ እንዴ አትረብሹን፣ በቃ አትረብሹን። እንዴ ጉድ እኮ ነው። በጣም አበዛችሁት፣ በጣም አበዛችሁት፣ በጣም ማለት ነው በጣም። እና ምን ልል ፈልጌ መሰላችሁ፣ ስነ ስርዓት ከወንዶቻችን ላይ ራስ ወረድ በሉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ ማለት ነው። እንዳገኝ እየከፈትሽን ትንሽን እዚህ ሰው አትረብሽ ሁልሽም ማለት ነው። ስነ ስርዓት። ይቅርታ ተመልሼ መጣሁ ከሰላም ካወርኩ በኋላ ማለት ነው። በነገራችን ላይ ይቺ ሀቢባ የምትደም ደግሜ ስሰማት በጣም አናደደችኝ። By the way የሀበሻ ወንድ ባል እኔ በቃ የሀበሻ ወንድ ባል አልፈልግም፣ በቃ አይመቹኝም ምናምን። እንደ አንቺ ውርዴታም ወንድምሽ እኮ ሀበሻ ነው፣ አባትሽ እኮ ሀበሻ ነው። ሲጀመር አንቺን ያገባ ሀበሻ ቤተሰቦቹ የረገሙት እናት አባቱ የረገሙት ናቸው። ምክንያቱም አንቺ ኑሮሽ ከባንጋሊ ጋር ነው። ከባንጋሊ ጋር ስለሆነ ኑሮሽ የሀበሻ ወንድ ሲጀመር በቃ አታስታውሽም። ራሱም አባትሽንም ረሳሽ፣ ወንድምሽንም አንቺ ምንም ቢያደርጉሽ ነው ወንድምሽንም አባትሽንም ሁሉንም ረሳሽ እኮ በቃ። የሀበሻ ወንዶች በቃ አይመችኝ እንዴ! አንቺ ወንድምሽ ቢሰማ ምን ልትል ነው? ነው ጨርሰሻል። አባትሽ ቢሰማ ምን ልትይ ነው? አረ ስትናገሩ ለአፋችሁን ለከት ይኑረው። ለአፋችሁ የምር ለአፋችሁ ምን ተናገርን ብላችሁ እንትን አትበሉ። እኛንም አታወናጅሉን። እንዴ ምን አይነት መቀደድ ነው? እንደ ፎዚ ቤት የዛኔ ሲል በቀረብኝ እንዴ አንቺ የኛ ወንድሞቻችን እኮ ናቸው ወንድሞቻችን።
እኛን ራሳችን እያስለመድናቸው ብር እያስለመድናቸው እዚህ ቦታ ላይ የደረሱት እኛ ሴቶቹ፣ ወንዶቹ ብር በመብላት እንትን የተባሉት እዚህ ደረጃ ላይ የደረሱት በእነሱ አይደለም፣ በሴቶቹ ምክንያት ነው። በእኛ በሴቶቹ እኛ ቁጭ አድርገን እዚህ እየቀለብን ብር እየሰጠን አስለምደን በኋላ እንደገና እድሜያችን ሲገፋ ብር እንደገና ሁሉም በቀንትን ሲል ገንዘብ የተበልቶ ምናምን ትላላችሁ። ገባችኋል? እንላለን ማለት ነው። ግን የምናስለምደው እኛ ነን። ስታገቢ አንቺ ገንዘብሽን አይደለም መግባት የለብሽ እሱ ማለት ነው። እንዲያገባሽ የምትፈቅጂለት ገንዘብሽን ሳይሆን አንቺን ነው። ገባሻ? እና ራሳችን አስለምደን የሰው ስም ደግሞ አናጥፋ። ስለዚህ እኛ እንጂ ጥፋተኞቹ እነሱ አይደሉም። ብር የምናስለምዳቸው እኛ፣ ሁሉም ነገር የምናደርገው እኛ ነን። በእኛ ምክንያት እንደውም ወንድሞቻችን ተጃጃሉ። ገባሻ? ወንድሞቻችን ለምሳሌ አፋችሁን እስኪ ስነ ስርዓት አድርጉት ማለት ነው። የፈለጋችሁን ሲጀመር አንቺን ያገባ ሀበሻ የተረገመ ነው። እና እዛው አገባችሁ አላገባችሁም እዛው ሂዱ። ወንድ አልቆ ሰደቃ ይበላ። እኔ የሀገሬ ወንድ ውጭ ንክት አላደርጋትም። ደሃው ይሻለኛል። እናንተ እናቴ ዋዬ እንዴ! አረ በእናታችሁ ስርዓት ይኖራችሁ፣ ወላሂ ስርዓት ይኖራችሁ። ከመሳደባቸው በፊት ስርዓት ይኖራችሁ። እኝክ በሉቻው በቃ።